Throughout the day, young men have been coming to this neighborhood in Addis Ababa. They say they're gathering in support to show solidarity to Jawar Mohammed, the popular but polarizing figure.
ከ5 ዓመታት በፊት ጀዋር መሐመድ የተባለ ተጽዕኖ ፈጣሪና ባለብዙ ደጋፊ ግለሰብ በመንግስት አካላት ተከብቤያለሁ ያለ ሰሞን የተፈጠረውን ትርምስ አልጀዚራ በቦታው ተገኝቶ የዘገበበት ተንቀሳቃሽ ምስል ነው። ያን ሰሞን በኦሮሚያ ክልል በተለይም በአርሲና ባሌ ዞኖች ባሉ ከተሞች ቀውሱ አይሎ ምድር ቃጤ ሆና አልፋለች። አክቲቪስት፣ ፖለቲከኛና የሚዲያ ባለሙያ የተሰኙ ቅጥያ መጠሪያዎች የሚኖሩት ጀዋር መሐመድ ከመንግስት ጋር ትከሻ ከመለካካት ከሀገር የሸሸ ተራ ተቃዋሚነት እስከ መሆን እንዴት ወረደ የሚለው የብዙዎች መነጋገሪያ ነው። በቅርብ ዓመታት በኢትዮጵያ ፖለቲካ አውድ ውስጥ ስማቸውን በጉልህ ከተከሉ ሰዎች መካከል ጀዋር ቀድሞ የሚጠራ ሲሆን፣ በበጎም ይሁን በክፉ የታዋቂነት ማማ ላይ ከተሰቀሉ እጅግ በጣም ጥቂት ግለሰቦች አንዱ ነው። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው ዝግጅት የጀዋር መሐመድ የቅርብ ዓመታት ፖለቲካዊ እንቅስቃሴ አሁን እስካለበት ሁኔታ ድረስ በጨረፍታ እንቃኛለን። በመንግስት ተቃዋሚነት የተሰለፉ አካላትን ወቅታዊ እንቅስቃሴ የምንፈትሽበት ይህ በትንታኔያችን ስር የተካተተ ንዑስ ዝግጅት ጀዋር መሐመድን ለዛሬ ሲመርጥ ሰሞኑን የኦሮሞ የፖለቲካ ኃይሎች ሁሉን አቀፍ ድርድር አጀንዳን ያጣጣለበትን አጋጣሚ መመልከት አስፈላጊ በመሆኑ ነው። ጀዋር መሐመድ ከብልጽግና መንግስት በኋላ የምትኖር ኢትዮጵያን አብዝቶ እየናፈቀ እንደሚገኝ ሰሞኑን ደጋግሞ ደጋግሞ እየተናገረ እየጻፈ ይገኛል። ሚዲያችንን subscribe በማድረግ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታም። ጀዋር መሐመድ ከየት ወዴት? ከዓመታት በፊት የኢትዮጵያ መሪ ለመሆን ሲል የአሜሪካ ዜግነት ፓስፖርቱን ቀደደ ተብሎ በደጋፊዎቹ ዳንኪራ የተደለቀለት ጀዋር፣ ኢትዮጵያ ውስጥ ሁለተኛ መንግስት ነው ተብሎ ሲዘመርለት የነበረው ጀዋር፣ ሚሊዮን ወጣቶችን በአንዲት የፌስቡክ ልጥፍ እንደ ተወርዋሪ ወታደር ያሰልፍ የነበረው ጀዋር፣ ኦሮሚያን የመገንጠል ዓላማ አለው ተብሎ በብዙዎች ሲታማ የኖረው ጀዋር፣ ኢስላማዊ መንግስት ሊመሰርት ነው ተብሎ በሚቃወሙት ሁሉ የጽንፈኝነት ስም ሲለጠፍበት የከረመው ጀዋር፣ ኢትዮጵያ ውስጥ በየትኛውም ዘርፍ የእሱን ያህል አነጋጋሪም ተጽዕኖ ፈጣሪም የለም ተብሎ በሚደግፉትም በሚቃወሙትም አንደበት ስሙ ደጋግሞ የተነሳው ጀዋር መሐመድ ሲራጅ ዛሬ ላይ እንደ ተራራ የገዘፈው ተጽዕኖ ፈጣሪነቱ ተንዶ፣ ሽቅብ ይንደቀደቅ የነበረው ተፈሪነቱ አሽቆልቁሎ፣ እንዳሻው ውጣ ገባ የሚለው የወጣት ስብስብ ተበትኖ፣ የፈረጠመው የአመፅ ጥሪ ጡንቻው ኮስምኖ፣ በጥቅሉ ጀዋር መሐመድ ወደ ኢህአዴግ ዘመኑ የማኅበራዊ ሚዲያ የተቃውሞ እንቅስቃሴ ሙሉ በሙሉ መመለሱን የሚያመለክቱ እውነታዎች ገሃድ ወጥተዋል ይላሉ እሱን በቅርበት የሚከታተሉ። የጀዋር መሐመድ ተጽዕኖ ፈጣሪነት መቀነስ የጀመረው የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ ወደ እስር ቤት ከገባ በኋላና መንግስት በወቅቱ ተባብሶ የነበረውን ትርምስ በመቆጣጠር መንግስትነቱን ያጸናበት ሰሞን እንደነበር ብዙዎች ይስማማሉ። ሰኔ 23 2012 በኢትዮጵያ አቆጣጠር ማክሰኞ ዕለት የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ መላው ኦሮሚያንና አዲስ አበባ ከተማን ሲንጣቸው እየሆነ የነበረው አደገኛ ምስቅልቅል የሚበርድ አይመስልም ነበር የሚለው ብዙዎችን አነጋግሯል። በዚያው ዕለት ጀዋር መሐመድ ከሌሎች የፖለቲካ ጓደኞቹ ጋር ወደ እስር ቤት ተወሰደም። ጀዋር ታሰረ ማለት ደጋፊዎቹ ወጣቶች፣ በኦሮምኛው አጠራር ቄሮዎች፣ በጉልበት እናስፈተዋለን ብለው እስር ቤቱ ላይ ወረራ የፈጸሙና ሌላ አደገኛ ፍጅት ይከሰታል የሚል ግምት የነበራቸው ጥቂቶች አልነበሩም። በወቅቱም ጀዋር መታሰር የለበትም የሚል ተራ ነዋሪ ደጋፊ ብቻ ሳይሆን የመንግስት ባለስልጣናት እንደየሁኔታው የመቃወም እንቅስቃሴ ከማድረግና ስሜታቸውን በፌስቡክ ከመግለጽ ባሻገር የመንግስትን እርምጃ የሚገዳደር ኃይል ሊፈጠር አልቻለም ነበር። ይህ ክስተት ብዙዎች ለካ ጀዋርም ከመንግስት በታች ነው፣ ይሄው ታስሮ ወህኒ ቤት አደረ ብለው እንዲደነቁ ከማድረጉም በላይ ጀዋር አለው የሚባለው ማህበራዊ መሰረትም ሆነ የወጣቱ ድጋፍ ከእስር እንደማያስለቅቀው ያረጋገጠ ሆኗል። ይህ አጋጣሚ የጀዋርን የተጽዕኖ ፈጣሪነትና ተፈሪነት ቁልቁል የነዳ፣ ቀድሞውኑ የቄሮ ዋናው አታጋይ መሪ እኔ ነኝ የሚለው የጀዋር ቁመና ላይ ትልቅ ጥያቄ ያስነሳ ሆነና ጀዋር ላይ ተስፋ አድርገው በጓሮ በር የደግፉት የነበሩ የመንግስት ሹመኞች ሳይቀሩ ጎራቸውን እንዲለዩ ተገደዱ። ጀዋርም እንደ ማንኛውም አንድ የመንግስት ተቃዋሚ የሚቆጠር እንጂ ሌላ ተአምርን እንደማይፈጥር በብዙዎች ዘንድ ታመነበት። ጀዋር በረሃብ አድማ ሕይወቱ አደጋ ላይ የደረሰበትን አጋጣሚ ጭምር ያስተናገደበትን የእስር ቤት ቆይታ ለመግፋት ተገደደም። ጀዋር መሐመድ ከብረት ፍርግርጎቹ ጀርባ ሆነ።
ጀዋር እስር ቤት ውስጥ እያለ የሰሜኑ ኢትዮጵያ ጦርነት ተቀስቅሶ ኢትዮጵያ ውስጥ ብዙ ብዙ ነገር ሆነም። የጀዋር የእስር ቤት ቆይታ ክስተቶች መበራከት በዚህ ጽሑፍ ተዘርዝረው የሚያልቁ አያደርጋቸውምና ለቅኝታችን እንዲያመቸን ጀዋር ከእስር ቤት ከወጣ በኋላ ያሉትን ጊዜያት እስካሁኑ ወቅት ድረስ በወፍ በረር ዳሰን የአሁኑን ከሀገር ውጭ ሆኖ የመቃወሙን ሚና ማጠቃለያ እናደርጋለን። ህወሀት መራሹን ኢህአዴግ ለመጣል በኦሮሞ ወጣቶች ወይም በቄሮ ተቀጣጥሎ የነበረውን አመፅ በ social media ውም ራሱ በከፈተው ኦኤምኤንም የዲያስፖራ ክንፍ ሆኖ ሲያታግል የነበረው ጀዋር ወደ አገር ቤት ገብቶ የሚዲያ አክቲቪስትነቱን ትቶ በፕሮፌሰር መረራ ጉዲና በሚመራው ኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ስር በፓርቲ ታቅፎ በምርጫ ተወዳድሮ ስልጣን ለመያዝ በደጋፊዎቹ ተስፋ ተጥሎበት የነበረው ጀዋር እስከ ጥር 2014 ድረስ ታስሮ ተፈታም። ሰውነቱ ከስቶ ወይም ቀንሶ፣ ጸጉሮቹ በሽበት ተወረው በጥቅሉ ሲታሰር ሰሞን ከነበረው በብዙ ዕድሜው የገፋ ጎልማሳ መስሎ ወጣ። መጠጥ ብሎም ታየ። ለተወሰኑ ጊዜያት ዝም ጭጭ ብሎ የከረመው ጀዋር ኡቡንቱ በተሰኘ የዩቲዩብ ሚዲያ ቃለ መጠይቅ ሲያደርግ ከእርሱ በማይጠበቅ ሁኔታ ድምፁ ከፍ ብሎ የማይሰማ፣ እጅግ የተረጋጋ፣ ስሜት ያልታከለበት አነጋገርን የተላመደ፣ ወኔ የሚተናነቀው አወራሩን ያስወገደ ሆኖ ታየ። ግማሹ እስር ቤት ምን አቀመሱትና በዚህ ልክ ኮመሸሸ ብሎ ሲዘልፍ፣ ግማሹ አሁን ጀዋር የበሰለ ፖለቲከኛ ሆኗል ብሎ አደነቀም። ከዚያ በኋላ የጀዋር ስም ከሰላም ፈላጊና አደራዳሪነት ጋር የሚነሳ ሆነ። ራሱን የኦሮሞ ነጻነት ሰራዊት የሚለውና መንግስት ሸኔ ብሎ የሚጠራው ታጣቂ ቡድን ከገዢው ኃይል ጋር ለማደራደር እየተንቀሳቀሰ ነው የተባለለት ጀዋር ያንን ሰሞን የመንግስት ደጋፊ ሆነ ተብሎም ተወርቶበታል። ጀዋር ቀስ ቀስ እያለ አሁን ወዳለበት የለየለት ተቃዋሚና ጠቅላይ ሚኒስትር አብይ ከስልጣን መውረድ አለባቸው የሚል ድምዳሜ ላይ የደረሰ አቋምን እስኪያንጸባርቅ ድረስ አልጸጸትም ወይም ሂንገቡ በተሰኘ ርዕስ በአማርኛና ኦሮምኛ ቋንቋ መጽሐፍ በማሳተም ሚዲያውን የተቆጣጠረበትና መነጋገሪያ የሆነበት ክስተት በጉልህ የሚጠቀስ ሆኗል። ከዚያ በኋላ ልክ ተፈቶ የተለቀቀ ያህል ጀዋር ወደ ተቃውሞ ፖለቲካው ጓዙን ጠቅልሎ ገባም። በተለያዩ የዩቲዩብ ሚዲያዎች ደጋግሞ በመቅረብ ኢትዮጵያን ከአብይ አገዛዝ ማላቀቅ አለብን ሲል ዓላማውን ግልጽ አደረገም። የብልጽግና መንግስትን ማስወገድ ዓላማዬ ነው አለም። ያን ሰሞን የሰጣቸውን ቃለመጠይቆች የተከታተሉ የተለያዩ አካላትም ስለ ጀዋር ብዙ ነገር አሉ። አንዳንዶች ጀዋር ከብልጽግና ስልጣን ጠይቆ ሲከለከል ተስፋ ቆርጦ ነው ያመፀው ሲሉ፣ አንዳንዶች ደግሞ በዝምታ ቆይቶ ካስተነተነ በኋላም ወደ ፖለቲካው ገብቶ ውጤት እንደሚያመጣ አምኖ ነው ሲሉ ማዶ ለማዶ ተሟገቱም። ጀዋር በፖለቲካው በቂ ደጋፊ አፍርቶ መንግስትን የመገዳደር አቅም ሊኖረው አይችልም የሚሉ አካላት እንዳሉ ሁሉ፣ አይ አሁንም ጀዋር ዳግም ለመንግስትነት የመታጨት ተስፋ ያለው ንቁ ፖለቲከኛ ነው የሚሉም አልጠፉም። ጀዋር መሐመድ በአሁኑ ወቅት ወደ 3 ሚሊዮን የተጠጋ ተከታይን ባፈራው የፌስቡክ ገጹ በሰዓታት ልዩነት በሚያሰራጫቸው ልጥፎች የብልጽግና መንግስትን ይሳደባል፣ ይተቻል፣ ያዋርዳል፣ ይሳለቃል፣ ያሾፋል፣ አልፎ አልፎም በመረጃ ያጋልጣል፣ ይሞግታል። ለዚህ ጽሑፍ መነሻ የሆነውና ጀዋር መሐመድ የኦሮሞ የፖለቲካ ኃይሎች ሁሉን አቀፍ ድርድር ሊደረግ ነው በሚል ዜና ላይ በገጹ በሰጠው ምላሽ ውሸት ነው ማለቱ የጀዋርን ወቅታዊ አካሄድ እንድንፈትሽ አጋጣሚን ፈጥሯል። ጀዋር fake news፣ የችርቻሮ ድርድር ጊዜው ያለፈበት የከፋፍለህ ግዛ ስልት ነው፣ ከእንግዲህ የሚሰራው የድህረ አብይ ሁሉን አቀፍ ውይይትና ድርድር ነው ሲል አብይን ከስልጣን ካስወገድም በኋላ ነው የምንወያየው የምንደራደረው የሚል ጽሑፍ ማስፈሩን የመንግስት ደጋፊዎች ደግሞ ባዶ ቅዠት ሲሉ ተሳልቀውበታል። ጀዋር ከወራት በፊት የተነሳውን የሕክምና ባለሙያዎች ጥያቄ መንግስት ላይ አመፅ ለመቀስቀስ እንደ መሳሪያ ተጠቅሟል ተብሎ በመንግስት አካላት ጭምር ክስና ወቀሳ የቀረበበት ሲሆን ያ የአመፅ እንቅስቃሴም የታሰበውን ያህል መንግስት ላይ ጫና ለመፍጠር ውጤት ሳያመጣ ቀርቷል። ጀዋር መሐመድ አሁን እያደረገ ያለው ፖለቲካዊ እንቅስቃሴ የግል ተጽዕኖ ፈጣሪነት ላይ የተመሰረተ እንጂ ቀድሞውኑ ተቀላቅሎት የነበረውን የኦሮሞ ፌዴራሊስት ኮንግረስ ኦፌኮን በይፋ ስንብት ባይሆንም የፓርቲውን ስም ለአፍታም ካነሳው ግን ቆይቷል። በዚህም የተነሳ ጀዋር ኦፌኮን ትቶታል። ባይተውም እንኳን ከስም በዘለለ በፓርቲው ደረጃ እየተደረገ ያለ እንቅስቃሴ ስለሌለም የተለየ ነገር አይጠበቅም ሲሉ በርካቶች ይስማማሉ። ጀዋር ከእስር ተፈቶ ድምፁን ባጠፋባቸው ወራት ሰሞን ቃለመጠይቅ ሰጥተው የነበሩት የኦፌኮ መስራችና የረጅም ጊዜው ሊቀመንበር አንጋፋው ፖለቲከኛ ፕሮፌሰር መረራ ጉዲና ጀዋር ምነው ጠፋ ተብለው ሲጠየቁ የኢትዮጵያ ፖለቲካ ምህዳር መጥበቡ አላሰራ ብሎት ነው የሚል ምላሽ መስጠታቸውን እናስታውሳለን። በጥቅሉ ጀዋር ኬንያም ይኑር አሜሪካ፣ አውሮፓም ይክተም ዱባይ በፌስቡክ ገጹ የተጠመደበት ጉዳይ ኢትዮጵያ ውስጥ በተለይም ኦሮሚያ ክልል የሚከሰቱ ችግሮችን በተከታታይ በመለጠፍ የብልጽግና መንግስት ላይ ያነጣጠሩ ጉዳዮችን ብቻ መንቀስ ለመሆኑን ማስተዋል እንችላለን። ከወር በፊት ጦርነት ይቁም አገዛዝ ያብቃ በተሰኘ የበይነ መረብ ተቃውሞ ላይ ከስብሃት ነጋ እስከ ገዱ አንዳርጋቸው፣ ከዘመነ ካሴ እስከ ልደቱ አያሌው በርካታ የፖለቲካ ተሳታፊ ግለሰቦች ተሰባስበው አቋማቸውን ሲያንጸባርቁ ጀዋር መሐመድም ዋና አስተባባሪ መስሎ የታየባቸው አጋጣሚዎች ትንሽ አልነበሩም። ይህ የተቃዋሚ ኃይሎች ስብስብ በጠቅላይ ሚኒስትር አብይ አህመድ የሚመራውን መንግስት በመጥላት ወይም እንዲወገድ በመመኘት ላይ የተመሰረተና ለዩቲዩብ ግብዓት የሚሆን እንጂ በተለያየ አቋም ላይ ያሉት ግለሰቦች አብረው ሊሰሩበት የሚችሉበት የጋራ አካሄድ እንዳላቸውም ጥቆማ የሰጠ አንዳች ነገር እንደሌለው ታዘበናል የሚሉ ወገኖች ቁጥራቸው ያየለ ነው። ተቃውሞው የታሰበውን ግብ ይምታ አይምታ አዘጋጆቹ የሚያውቁት ጉዳይ ቢሆንም፣ በገለልተኛ እይታ ሲመዘንም ቢሆን ይህ የተቃውሞ እንቅስቃሴ የተጠበቀውን ያህል አቧራ ሳያስነሳም አቶ ጀዋር መሐመድም መግነን የሚችልበትን እድል ሳያገኝ ቀርቷል። ጀዋር መሐመድ የሚፈልገውን ያህል በአይን መሙላት አልቻለም፣ የትኛውንም ገደል እየቧጠጠ ቢፍጨረጨርም ቅቡልነትን ማሳደር አልቻለም የሚሉት አካላት ቀድሞውኑ ሲመካበት የነበረው ቄሮ የቀድሞ የኦህዴድ የአሁኑ የኦሮሞ ብልጽግና ፓርቲ ቅርንጫፍ እንጂ በእሱ የሚመራ አይደለም የሚል ድምዳሜን ያስተጋባሉ። አሁንም ቀላል የማይባል ድጋፍና ተአማኒነት አለው የሚል ሙግት የሚያቀርቡት ደግሞ ጀዋር መሐመድ ወደፊት ብዙ ታሪክ ይሰራል ሲሉ ግምታዊ ሀተታን ያስቀምጣሉ። ግምቶችንና ምኞቶችን መገምገም አዳጋች ቢሆንም ወቅታዊን ሀቅ የመዘነ ትንበያን ማስቀመጥ ያልቻሉ አካላትን እድል መስጠት አስቸጋሪ ይሆናል። የብልጽግና መንግስትን አካሄዶች፣ ስራዎች፣ እንቅስቃሴዎችና የፖሊሲ ውሳኔዎችን መቃወምና በምክንያታዊ ትንተና መተቸት እንዳለ ሆኖ በጥቅሉ የጠቅላይ ሚኒስትር አብይና የገዢው ፓርቲውን ተግባራት በሙሉ ጭቃ የሚቀባ የሚመስለው ጀዋር መሐመድ አለፍ ሲልም የኮሪደር መሰረተ ልማት ያገኙ አካባቢዎችን የብልጽግና ደሴት ሲል በጅምላ ይጠራቸዋል። ይህንን ስያሜ ደጋግሞ የሚጠቀመው ጀዋር የተሰራውን አመስግኖ የቀረውን ከመጠየቅ ይልቅ በጠቅላላ በመብራት ያሸበረቁ የከተማ መንገዶችን ለሽወዳ የተሰሩ ናቸው ብሎ ይጽፋል፣ ይናገራል። ጀዋር መሐመድ ከሀገር ውጭ እንደመሆኑ እንደ ዲያስፖራ ፖለቲከኛ እያስተጋባ ያለው ተቃውሞ ከዓመታት በፊት የህወሓት ኢህአዴግን ስርዓት ሲያወግዝ ከነበረው ጋር ተመሳሳይነት አለው ይላሉ ሁለቱን ያነጻጸሩ አካላት። በእርግጥም ጀዋር ወደ ተጽዕኖ ፈጣሪነቱ ለመመለስና በቃ ተወው እኮ ተብሎ የነበረውን የመንግስት ስልጣን መቆጣጠር ፍላጎት ለማሳካት አሁን እያደረገው ካለው እንቅስቃሴ ሌላ አማራጭ ይኖረው ይሆን ብሎ መጠየቅም የተከለከለ አይደለም። እንደ አንድ የኦሮሞ ብሔርተኝነት አቀንቃይ ፖለቲከኛ ጀዋር መሐመድ ስልጣን ሲይዝ ሊመልሰው የሚችለው አሁን ላይ ብልጽግና ያልመለሰው የኦሮሞ ህዝብ ጥያቄስ ምንድን ነው? የጀዋር የስልጣን መያዣ መንገድ ከኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አማጺ ቡድን ጋር ተባብሮ በትጥቅ ትግል ሙከራ መግፋት ወይስ እንዲሁ በባዶ ሜዳ ብልጽግና እስኪወድቅ በተስፋ መጠበቅ ወይስ በቀጣይ ዓመት ይካሄዳል ተብሎ በሚጠበቀው የ2018 ሀገራዊ ምርጫ ላይ የሚሳተፍበት አጋጣሚ ተፈጥሮ በምርጫ እድሉን ይሞክራል? ብዙ ጥያቄዎችን አንስተን የዛሬውን መርሃ ግብር እንቋጫለን። በቀጣይ ተከታታይ ዝግጅቶች የሌሎች የመንግስትም ሆነ የተቃዋሚ ጎራ ፖለቲከኞችን ሁኔታ እንደምንዳስስ እየገለጽን ኢትዮ ስካይ ሚዲያን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ጊዜ ይሁንላችሁም።